በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መንፈሳዊ አገልግሎት ምንድን ነው? አገልግሎት ማለት ማስተማር ወይም ማስረዳት ማለት አይደለም። ይህም ብቻ ተከትሎ የሚሄድ ከሆነ ተራ የእውቀት ሥራ ሆኖ ይቀራል። አገልጋይም ለተማሪዎቹ አእምሮ መረጃ የሚያስተላልፍ አስተማሪ ወይም የእውቀት ጎተራ አይደለም። እንግዲህ ታዲያ አገልግሎት ምንድን ነው? አንደኛ፣ አገልግሎት ፍቅር ነው። ይህ ፍቅር የአገልጋዩን ልብ ወደ እግዚአብሔር፣ ወደ መንግስቱ፣ ወደ ሰዎች በተለይም ወደ ተማሪዎቹ በሙላት የሚያደርስ ነው። እርሱ እግዚአብሔርን እንደሚወድ ሌሎቹም እንዲወዱት ይፈልጋል። እርሱ ሰዎችን እንደሚወድና ወደ እግዚአብሔር እንዲደርሱ እንደሚፈልግ አገልግሎቱ የዚህ ፍቅር መገለጫ ነው። አገልግሎት ከራሱ ከአገልግሎት የበለጠ የተፈጥሮ ውጤት ይኸው መለኮታዊ ፍቅር ነው። አገልግሎት ከልብ ውስጥ ሞልቶ የሚፈስ የፍቅር መገለጫ ወይም የማገልገል ጽኑ ፍላጎት ነው። አገልግሎት ያለ ፍቅር የሚከናወን ከሆነ ደረቅና ድግግሞሽ ከመሆኑም በላይ ያለ መንፈስ ወይም ያለ ፍሬ ይቀራል። ይህም ማለት እንዲሁ እውቀት ማስተላለፍ ሆኖ ይቀራል ማለት ነው። እግዚአብሔር እኛን እንደሚወደን እኛም የምናገለግላቸውን ሰዎች ከወደድን በአገልግሎታችን ውስጥ ስኬታማዎች እንሆናለን። የምንችለውን ያህል ልባችንን በፍቅር እንሙላው። በጌታችንና ለመድኃኒታችን ለኢየሱስ ክርስቶስ አገልግሎት መሰረት የነበረው ፍቅር ነው። በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻው ወደዳቸው። ዮሐንስ ምዕራፍ 13 ቁጥር 1። የድህነት ሥራ የዚህ ክፍል ፍቅር ጉልህ መግለጫ ነው። ዮሐንስ ወንጌላዊ ከዚህ በተጨማሪ እንዲህ በማለት ጽፏል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷልና። ዮሐንስ ምዕራፍ 3 ቁጥር 16። በመሆኑም በምታገለግለው ሰውና በአንተ መካከል ፍቅር እስከሌለ ድረስ በእርሱ ላይ ምንም አይነት መንፈሳዊ ውጤት ልታመጣ አትችልም። የምታገለግላቸው በዕድሜ ሕፃናት ከሆኑም ለአንተ በሚኖራቸው ፍቅር አማካይነት መተማመን ስለሚዳብር ሕፃናቱ የምትነግራቸውን ቃል ይቀበሉሃል። ውሎ አድሮም በልባቸው ውስጥ ያለውን ሁሉ ይነግሩሃል። በዚህ ጊዜ መንፈሳዊ ፍላጎቶቻቸው በትክክል ስለምታውቅ ወደ እግዚአብሔርና ወደ መንግስቱ ልትመራቸው ትችላለህ። በዚህ መሰረት የሰንበት ትምህርት ቤት አገልጋይ የሚወድና የሚወደድ ሰው ሊሆን ይገባዋል። አገልጋዮቹ ተማሪዎቹን ሲወድ፣ ተማሪዎቹም አገልጋዮቻቸውን ይወዳሉ። አገልጋዮቹ አገልግሎታቸውን ሲወዱ ይህ ፍቅር በልቦናቸውና በመላ ሰውነታቸው ውስጥ ይሰርጻል። ተማሪዎቻቸውን የሚወዱ አገልጋዮች የሚያገለግሉት በሙሉ በሙሉ ፍላጎት ነው። ከተማሪዎቻቸው መካከል አንዳቸው ከቀሩ ይናፍቋቸዋል። ሊገለገሉ ከሚመጡት ከ30ዎቹ መካከል 28ቱ መጥተው ሁለቱ ቢቀሩ እውነተኛው አገልጋይ ስላልመጡት ስለ ሁለቱ ተማሪዎች አጥብቆ ያስባል። ከዚህ በኋላ እነዚህ የቀሩትን ለመጎብኘት ካሉበት ቦታ ድረስ ሊሄድ ይህ ፍቅር በገሃድ ተለይቶ ይታወቃል። አገልግሎት ተራ ስራ አይደለም፣ ለእግዚአብሔርና ለሰው ያለ ፍቅርን መግለጫ እንጂ። አገልጋዮች በተሳትፏቸውና በአገልግሎታቸው ጊዜ ሁሉ እነርሱነታቸውን በራሳቸው ዓይኖች ፊት መልካምና ታማኝ አገልጋይ አድርገው እንዳይቆጥሩ ትኩረታቸውን ከራሳቸው ላይ ሊያነሱ ይገባቸዋል። እንደነዚህ አይነቶቹ አገልጋዮች የእግዚአብሔርን ፍርድ አይፈሩም። እውነተኛ አገልጋይ ተገልጋዮቹን የሚያገለግለው ከልብ በሚወጣ ፍቅር ነው። የምናስተምረውን ትምህርት ስናዘጋጅ ዋናው ዓላማችን ሊሆን የሚገባው ተማሪዎቻችን የሚፈልጉትን ሁሉ የሚያገኙበት ትምህርት ሊሆን ይገባል። በዚህ መሰረት የሚስቡ ታሪኮችን፣ ማንኛውንም አይነት ጠቃሚ ሀሳቦችንና አስፈላጊ መረጃዎችን ልናቀርብላቸው ሳይሆን ሌሎችን ደስ ማሰኘት፣ ለእነርሱ ጥቅም መስራትና ስለ እነርሱ ሲባል ችግርን መቀበል ነው። አገልግሎት ለሁሉም መዳረስ አለበት። አንድ አገልጋይ ሊያገለግል የሚገባው በፍላጎትና ያለምንም ግዴታ መሆን አለበት። ፀሐይ በተፈጥሮዋ ለሁሉም ሙቀትና ብርሃን እንደምትሰጥ አገልጋይም አገልግሎቱን ለሁሉም በነፃ ሊያዳርስ ይገባዋል። ምንጭ በሚሰጠው ውሃ የሌሎችን ጥማት እንደሚያረካ ሁሉ በነፃ የሚያገለግል አገልጋይም የሚያገኛቸውን ሰዎች ነፍስ በሙሉ ያድሳል። እነዚህ አገልጋዮች በተፈጥሯቸው ሁሉንም ሰው ያለምንም አድሎ ይወዳሉ፣ ያስተምራሉ፣ ይጎበኛሉ፣ ይረዳሉ። እነዚህ አገልጋዮች በተገኘው አጋጣሚና በማንኛውም ስፍራ ያገለግላሉ። በቤታቸው ውስጥ፣ ከቤተሰቦቻቸው ጋር፣ በስራ ቦታ፣ በትምህርት ቤት ወይም በቤተ ክርስቲያን ውስጥ። እርሱም መልካም እያደረገ ዞረ ተብሎ እንደተነገረለት እንደ ጌታቸው እንደ ኢየሱስ ክርስቶስ ያገለግላሉ። የሐዋርያት ሥራ ምዕራፍ 10 ቁጥር 38። እነርሱ ባላቸው ዘዴ ሁሉ ተጠቅመው ብዙዎችን ወደ እግዚአብሔር ያቀርባሉ። በዚህ መሰረት አገልግሎት ማለት ለሰዎች በፍቅር የሚደርሱ መልካም ስራዎችን መስራት ማለት ነው። ይህ በልባቸው ውስጥ የሚተኮሰው በጠቃሚ ቃል፣ በበረከትና እርዳታ በማድረግ ነው። አገልግሎት የአገልጋዩን ልብ ወደሚያገኛቸው ሰዎች ያንቀሳቅሳል ወይም ያቀርባል። በመሆንም ያለማቋረጥ ራሳቸውን ለእያንዳንዱ ሰው ይሰጣሉ። አገልጋዩ የሚሰጠው መንፈሳዊ ምግብ ነው። በአገልጋዮች የሚቀርበው ምግብ ለልጆቻቸው ነፍሳት ሲሆን ይህም እነርሱን መልካም በሆነው በእግዚአብሔር ቃል ለመመገብ ነው። መድኃኒታችን ኢየሱስ ክርስቶስ ይህን አስመልክቶ ሲናገር እንዲህ ብሏል። እንኪያስ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ሉቃስ 12 ቁጥር 42። አገልጋዮች ለልጆቻቸው የሚሰጧቸውን የበለጸ